ተመልካቾቻችን፣ እንጃ የሚለውን የፍሬ ህይወትን ሙዚቃ ነበር ተመልክተን የተመለስነው። አብራችሁን ስላላችሁ እናመሰግናለን። የሀና ማርያም ነኝ። ዛሬ እንግዲህ ባለላ ሾው ከሁለት እህትና ወንድም ሙዚቀኞች ጋር አብሬ ቆይታ እያደረግኩኝ ነው፣ ከፍቃዱና ከፍሬ ህይወት ጋር። አሁንም አብራችሁኝ ስላላችሁ እናመሰግናለን። ቅድም እንግዲህ ስለ ፍሬ ህይወት ስናወራ ፋዘር ቤት ሄዳ ለመጀመሪያ ጊዜ ዘፍና እንደተሸለመች እያወራን ነበረ። ለመጀመሪያ ጊዜ ዘፈንከው አንተ የት ነበረ?
ቀበሌም ላይ የተጫወት ነበረ። ከዛ ከቀበሌ በከበሮ ነው በብዛት። ከዛ ወደ ክፍለ ከተማ ስንሄድ በ keyboard፣ ያው በ rhythm ተከፍቶ ምናምን ስትጫወች ሌላ ስሜት አለው። ከዛ ለመጀመሪያ ጊዜ ሰው ባለበት የዘፈንኩት ጣይቱ ሆቴል፣ ማለት ክለብ የምንጫወት ጊዜ ሳይሆን ከዛ በፊት ፍሬም ብዙ ሳትጀምር ገና ዘፈን፣ ከክፍለ ከተማ ወደ ጣይቱ ሆቴል እኔና አንድ ጓደኛዬ በዘፋኝነት፣ አንድ keyboardist፣ አሁን ኢዮብ ሳንጆ ይባላል። አሁን saxophonist ነው። ድሮ keyboard ነበር የሚጫወተው።
አይ እውነት ስለማላቅ ነው። ጣይቱ ሆቴል ነው?
ማለት normal ሌላ ፕሮግራም ነው፣ ክለብ ሳይሆን ሌላ ፕሮግራም ላይ የ modeling ምናምን
ሲል ሰምቼው አላውቅም። ለዛ
Modeling ፕሮግራም ምናምን ነበር። እዛ ነው የዘፈንኩት ለመጀመሪያ ሰው ባለበት ማለት ነው።
ለመጀመሪያ ጊዜ።
እና 50 50 ብር ነው አበል የተከፈለ።
እንዴት ነበረ ስሜቱ?
ማለት ያ ትልቅ ሽልማት።
ፈርተህ ነበረ ወይስ የተሰማ ነገር አቀባበሉ?
ማለት እንደውም ብዙም ያን ያህል አያስፈራም። በቃ stage ላይ ወጥተሽ ሰው ባለበት የሆነ የተወሰነ ልጅነትም ስላለ ብዙም የሚያስፈራ ነገር የለውም።
ታስታውሰዋለህ ዘፈኑ?
የጥበብ ወርቅዬን ነው።
እሺ በልልን እባክህ።
ጥያቄው ምላሽ ባያገኝ እንዳሰብኩት በትዕግስት እውን ይሆናል ያለምኩት፣ ቦቃያው እስኪሆን ድረስ አዝመራ አፍርቶን አብቦ ገብቶ ከጎተራ፣ ይቆይ ይርዘምም ጊዜያቱ አድካሚም ቢሆን ልፋቱ ዞሮ ይገባል በጄ መቼም አይቀር በከንቱ። ይሄን ነው ድሮ በጣም የምንጫወተው የነበረው። እና የጥበቡ የታምራት ምናምን በዛ ዘመን በቃ በጣም ከባድ ማለት በጣም አዎ ትልቅ ነገር still ነው የምንሰማቸው በደንብ፣ በቃ በሚገርም sound በሚገርም አዘፋፈን አሁንም ብንሰማቸው የትኛውም ዘመን ላይ የሚሰሙ ዘፋኞች ናቸው።
የ19 ፈርጦች ናቸው።
እና የዛኔ እነ ጥበቡን ምናምን ነበር ለማስታወስ ያህል።
ለማስታወስ ያህል በጣም ደስ ይላል። እንግዲህ እስካሁን እያዘፈንኳችሁ ነበር የቆየሁት፣ ሳደክማችሁ ነበረ። አሁን ደግሞ ተመልካቾች ዘና የሚሉበት አንድ አጭር ጨዋታ ልንጫወት ነው። ብስኩት ልጋብዛችሁ ነው።
በሻይ?
እኮ እያየኋት ነው።
ጨዋታችን ብስኩቷን አይናችን ላይ አድርገን ከዛ
በአስማት ነው አይናችን ላይ?
አይናችን ላይ አድርጋችሁ እንደዚህ በማውረድ ራሱ ወርዶ እንድትበሉ።
መብላት።
አዎ። እሺ።
አይኔ ላይ አድርጌ?
አዎ፣ አይንህ ላይ አድርገህ እንደዚህ እንደዚህ እያደረግክ እንድትበላ ነው።
አይኔ ላይ አድርጌ ከዛ አንስቼ መብላት።
አዎ።
ነው እያለ
እኔ በጣም ጥሩ ሰው ነኝ። እስካሁን ሳዘፍን ስለነበረ በባዶ ሆድ አሁን ብስኩት እንድበላ ነው። ገብቶሃል አይደል?
ሚሪንዳ የለም እሱ።
አንዴ ድገም።
ሊሆን አይችልም። ግን አይኔን ልቀይር እችላለሁ?
በጣም ጨዋታዬን ከባድ ትችላለህ።
መቀየር።
ከአይኑ ከሆነ ጉዳዩ ፊትህን ማሰራት ትችላለህ። Actually ለመብላት ያ
Acting እንዴ?
ብስኩት ማሳልበላ።
ፊትህን ስታሰራው ነው የሚረዳክ።
አይ ልክ
ፍሬ።
በቃ አይ ይሄ ከባድ ነው።
ልክ አይደለም።
ግን እንትን ነው የሚሰራው፣ ፊትህን ስታሰራዋለህ ስትል ይመጣል አዎ፣ እንጂ ቀጥታማ ይወርዳል።
ስትይ wow።
እስኪ አይ መሬት ያለ ሰው።
ለትንሽ።
ድገሚ። አይንሽን እያሰራሽው ያለሽ ፊትሽንም ደርሰሻል፣ ደርሰሻል፣ ደርሰሻል።
ከባድ ነው።
Yes፣ ጎበዝ።
በምላስ ይቻላል እንዴ?
ጎበዝ።
ለብስኩት ያለሽ ፍቅር ግን እኔ ግን እንዲህ መሆኑን አላወኩም።
ተምረሃል። ደስ ይላል በጣም። ትንሽ ተመልካቾችም ዘና እንዳሉ ተስፋ አድርጋለሁ።
ግን ከባድ ነው በጣም።
ተመሳሳይ ፍላጎት ምን ላይ ነው ያላችሁ?
ሙዚቃ ላይ።
ሌላ መቼም
ከሙዚቃ ውጪ ማለቴ ነው።
ያው ተመሳሳይ ፍላጎት
የሚያመሳስለን አንድ የሚያደርገን እንግዲህ
ሙዚቃ ነው።
ድሮ ልደታችን በሚከበር ጊዜ ድሮ አንድ አይነት ልብስ ካለበስን እናለቅስ ነበር።
ከሙዚቃ ውጪ
አንድ አይነት ልብስ complete ነው ምናምን ይባላል።
እንደዛ እሱ ያመሳስለናል። ልጅ እያለን ድሮ ማለት ነው።
ነበር ግን የሆነ ለአንዳችሁ የሆነ ነገር ተደርጎ ለአንዳችሁ ባይደረግ ማን ይቀና ነበር ከሁለታችሁ?
እኔ እንጃ። አይ እሱ እንደዚህ አይነት ነገር እንኳን እኔ ነኝ የምሆነው። እስካሁን ድረስ ታላቅ ወንድሜ እንትን እለዋለሁ፣ እወቅሰዋለሁ እና ለእሱ በጣም ነው የሚወደው እና በጣም ብዙ ልብስ ቅያሬ ቅያሬ ብዙ ልብስ ገዝቶ ለእኔ አንድ ቀሚስ ብቻ ገዛልኝ እና እንዴ ለምን ለእሱ ይሄን ሁሉ ገዝተህለት ምናምን ብዬ አውቃለሁ።
ልጅነት ላይ የሚያጋጥም ነገር ስለሆነ ነው የጠየኳቸው። በጣም ደስ ይላል። አሁን ደግሞ ሌላ ለእናንተ ለነገሩ ባለ መረዋ ድምጽ ስለሆናችሁ እንደ challenge ሊባል አይችልም፣ ግን ፍቄ የሴት ድምፃዊት፣ ፍሬ የወንድ ድምፃዊ ተጫወቱልኝ። ዶክተር ድምፃዊ ቴዲ አፍሮን እንደምታደንቁ ሰምቻለሁኝ እና የእሱ የምትጫወችልን ደስ ይለኛል።
ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅርን ስንወያይ የሚወድሽ ልቤ ገና አይቶሽ ሳይበቃው በእጆችሽ ደባብሰሽ ልታቅፊኝ ስለነቃው ምን አለ ባልነቃ እስከ እንቅልፌ እንዳድር በክንድሽ ታቅፌ ብተኛ ተመልሼ እንዳልም ለካ አንዴ ነው ህልም አይደገምም።
Wow ደስ ይላል በጣም። እሺ ፍቄ።
የማይከተሉኝ ሀሳብ ተጓዥ የሩቅ መንገደኛ ተይ ሲሉኝ የማልተው ሞገደኛ ዛሬ መንገደኛ ነገ መንገደኛ ለጎኔ ማላስብ ላፍታም የማልተኛ የማይከተሉኝ ሀሳብ ተጓዥ የሩቅ መንገደኛ ተይ ሲሉኝ የማልተው ሞገደኛ ዛሬ መንገደኛ ነገ መንገደኛ እያለ።
በጣም ደስ ይላል። ወደ ትምህርት ቤታችሁ ደግሞ ልመልሳቸው እና በትምህርቱ አሪፍ ውጤት የሚያመጣው ማን ነበር ከሁለታችሁ?
እንዴ እኔ ነኝ።
ውይ ጽሁፍ ብቻ ነው የሚያምረው።
ማን ነበር አሪፍ ውጤት የሚያመጣው?
አይ ሁለታችንም አንድ አይነት ነገር ያለን ይመስለኛል። አይ
ትንሽ እኔ
ወይኔ ጉጉት።
እሺ ረባሹስ ማን ነበረ ከሁለታችሁ? ትምህርት ቤትም ቤትም?
ትንሽ መጣላት አንዳንዴ ምናምን። እኔ ድሮ ልጅ እያለሁ እልኸኛ ነበርኩ።
ትምህርት ቤት።
እንዲህ አለቃ ምናምን እንትን ሲለኝ ሲገርፈኝ አልወድም።
እሺ ቤት ውስጥ?
እና እንደዚህ አይነት ቤት ውስጥ ያው እልኸኛነት የሆነ ነገር ይኖራል ልጅ እያለሽ።
ቤት ውስጥም ተንኮለኛ ነበርክ። እሺ ፍሬስ ትምህርት ቤት እንዴት ነበርሽ?
ረባሽ ነው የሚባለው፣ ግን በጣም ተግባቢ ነኝ ከሰው ጋር በጣም እንትን እላለሁ። እቤት ውስጥ ያው እንደተለመደው ነው እንደማንኛውም ልጅ።
ስለዚህ እሱ ነው ረባሽ ብለን ያዝ። ከሁለታችሁ አንድ መምረጥ ግዴታ ነው። እሱ ነው ረባሹ።
እኔ ለራሴ ረባሽ አይደለም።
እኔም ለራሴ አይደለሁም።
እሺ ከሁለታችሁስ ቤት ውስጥ በመርሳት የሚታወቀው ማን ነው? ለምሳሌ ተልካችሁም ሊሆን ይችላል ምናምን።
ውይ እኔ ነኝ ልመን ይሄንን።
አንቺ ትረሻለሽ።
ማለት ብዙ ጊዜ ያው ከሴት ልጅ እኔ ብቻ ነኝ ቤት ውስጥ እና ከቤት መውጣት ምናምን ብዙም አይፈቀድም እና ሱቅ ተልኬ ወይ የሆነ ጎረቤታችን ጋር ገባለሁ። በጣም ካለኝ ጉጉት የተነሳ ማለት ከቤት መውጣት በጣም ካለኝ ጉጉት የተነሳ የሆነ ቤት እገባለሁ። እዛው ድር የተላኩትን ምናምን ረስቼ ከዛ በቃ በጣም ነው የምገረፈው ስመለስ።
ትረሻዋለሽ። ስለዚህ ቤት ውስጥ እንደውም በመገረፍ እሷ አይደለም ብዙ ጊዜ
ቀላል ትለጠለጠዋለች።
አንተ
ትለጠለጠው ነበር።
እሺ በቅርብ ጊዜ ስለሰራኸው ስለአንተ ሙዚቃ እናውራ። ሲያዴ በጣም ቆንጆ ሙዚቃ ነው። ምን ማለት ነው ሲያዴ እና ማን ተሳተፈበት? ስለሱ አውራን።
ሲያዴ ማለት ያው ሲያዴ ላላ ነው።
ሲያዴ ነው ሲያዴ። ሲያዴ ላልቶ።
አዎ ላልቶ ነው። የምትወደድ የምትናፈቅ ልጅ ማለት ሁሌ አብራኝ ብትሆን ማልጠግባት አይነት ሀሳቡ አሞጋሽ ነው። በጣም ሁሉን ያደላት አይነት ሴት እና አሞጋሽ የምንለው አይነት የግጥም ሀሳብ ያለው ነው። ያው አማርኛው ወደ ከዛ ኦሮምኛ ላይ ምናምንም እንደዛ አይነት ትርጉም ነው ያለው፣ አንድ አይነት ሀሳብ ነው እና ጥሩ ነው። እኔም ከጠበኩት በላይ ነው። ሰው ጋርም ያለው ነገር በ step ም በአሪፍ የመጣሁበት ነው ብዬ ነው የማስበው። እንደ variety ም ከታች ጀምሮ ያሉትን ሳስብ ጥሩ ነው ለእኔ።
ማን ማን ተሳተፈበት?
ነገ ደግሞ ዜማው ላይ እኔና ዘራ ብሩክ ሰማው ይባላል። ዜማውን ለሁለት ነው የሰራነው። ግጥሙን ናትናኤል ግርማቸው ነው የጻፈው። ኦሮመኛ ግጥሙን ፋሲል ከበደ ይባላል። ሙዚቃ arrangement ኡን ታምሩ አማረ ነው የሰራው። ማሲንቆ ሳሙኤል አለማየሁ፣ ሳሚ ማሲንቆ ተሳትፏል። ይህን ይመስላል። Production ኑ በአማሪያ ፕሮዳክሽን የተቀረጸው፣ ካሜራ ፍስሐ ጽዮን አበበ ከፈለኝ፣ ሜካፕ ላይ እነ ሰላማዊት ቀለሙ።
በጣም ቆንጆ ሙዚቃ ነው።
ብዙ ሰው ተሳትፎበታል።
ዜማውም ድምፅህን በደንብ ከሰራሃቸው ስራዎች ለእኔ ድምፅህን በደንብ አጉልቶ ያሳየ ዘፈን ነው ብዬ አስባለሁ። ትንሽ ብታሰማን ደስ ይለኛል። ከዛ ክሊፑን እንጋብዛለን።
ልክ እንዳልልሽ ከልክም የበዛ አለሽ ደም ግባት ላይን የሚያሳሳ፣ እንኳንስ ተውቦ የሚታየው ገላሽ አጀብ ተፈጥሮ ያሰኛል ጥላሽ። ልክ እንዳልልሽ ከልክም የበዛ አለሽ ደም ግባት ላይን የሚያሳሳ፣ እንኳንስ ተውቦ የሚታየው ገላሽ አጀብ ተፈጥሮ ያሰኛል ጥላሽ። መንገዴ ብዬ አንቺን ሳፈቅር ልክ መሆኔን ያለ ጥርጥር እየነገረኝ ፍቅርሽ ቀን በቀን ሳይሽ ደስታዬ የለውም ወሰን። እንደ ልጅ የዋህ እንደ እናት ደግ ለትህትናሽ የለውም ጥግ፣ ቁንጅናንማ ይፈርዳል ያየ ከሁሉም በላይ የኔ ተለየ። አይችልማ ልቤ ልቤ አይ ልቤ ቀን ማታ ካንቺ ተነጥሎ ሊኖር እንዴት ሊኖር ፍቅሬ ላፍታ እያለ ይቀጥላል።
Wow፣ በጣም ነው ደስ የሚለው። ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። የድምፃዊ ፍቃዱ ትእዛዙን ሲያዴ የተሰኘው ሙዚቃ ጋብዘናችሁ እንመለሳለን። አሁንም ካለላ ሾው ጋር መልካም ጊዜ ይሆንላችሁ። ተመልሰናል ተመልካቾቻችን። የድምፃዊ ፍቃዱን ሲያዴ የተሰኘው ሙዚቃ ጋብዘናችሁ ነበር የተመለስነው። እንደወደዳችሁለትም ተስፋ አድርጋለሁኝ። ስለመጣችሁ በድጋሚ አመሰግናለሁ። በጣም ጥሩ ጊዜ ነበር ያሳለፍነው። እንደ ማጠቃለያ ግን በህይወታችሁም በስራችሁም ውስጥ ገጠመኝ ይኖራችኋል ብዬ አስባለሁ እና አንዳንድ ጊዜ ሊያሳዝኑ ወይ ደግሞ ፈገግ ሊያሰኙም ይችላሉ ገጠመኞች፣ ብታካፍሉ መልካም ነው ብዬ አስባለሁ።
አንዴ ምናምን ማስታውሰው ነገር አለ። ማለት ክፍለ ከተማ በምሰራ ጊዜ keyboard ም መጫወት ነበር፣ እዛ ድምፅም ነበር የምሰራው፣ keyboard ም መጫወት ነበር። እና እንዲህ ብዙ ስራዎች ሲኖሩ እንሸፍናለን። ብዙ ክፍለ ከተማ ላይ ሲኖር ለአራት ምናምን ተከፋፍለን ነው የምንሰራው ስራ ሲደራረብና አንድ ልጅ ነበረ ብዙም ያው ማለት በደንብ ያን ያህል major ምን እንደሆነ እንትን sharp ምናምን flat ምናምን የሚባሉ ነገሮች አሉ። ድምፅ ግማሽ መውጣት መውረድ ላይ ምናምን የሚባሉ ነገሮች አሉ እና እነሱም ብዙም አያውቅም። እና ከኔ በፊት ሌላ keyboardist ነበረ የሚሰራውን ዘፈን እንደ ነገ ፕሮግራም ሆኖ እንደ ዛሬ እያስሞከረው ነው። እንዲህ የምሰራው ይሄንን ነው፣ እስኪ ንገረኝ major ኤን ምን ላይ ነው ምናምን ብሎት እያስሞከረው፣ በቃ ይሄን ዘፈን የምትጫወተው major ን C sharp ላይ ነው የምትሰራው፣ የድምፅ ልኬቱ እዛ ላይ ነው። ከዛ እንዳትወጣም እንዳትወርድ ምናምን ብሎት ነግሮታል እና ተምታቶበታል እሱ። እና እርስቱት ምን ነበር ያለኝ ምናምን ብሎ ከሄደ በኋላ ጽፏታል ወረቀት ላይ፣ T sharp ብሎ ነው እሱ የጻፈው።
T የሚባል ደግሞ የለም።
እና T sharp የሚባል ነገር ማለት ያው
የለም T።
ውይ።
ከዛ ፕሮግራሙ ላይ ነው አጋጣሚ የሰራ መጣና እንትን እንገባለን T sharp ላይ ምናምን ሲለኝ ያው ስለማውቅ ያለውን ነገር C sharp ሊሆን ይችላል maybe ብለን እዛ ላይ ስንጫወት ልክ ነው።
ውይ።
እንዲህ እንዲህ አይነት ገጠመኞች ምናምን ይኖራሉ። ገና እየጀመርሽ ሲሆን ብዙ ነገሮች ይኖራሉ። ብዙ ገጠመኝ ይኖራል። የማስታውሰው ነው።
እሺ ፍሬ?
እኔ እንኳን ብዙም የለም፣ ግን አንዴ ሌላም ጊዜም ተናግሬዋለሁ። መድረክ ላይ እየዘፈንኩኝ ሊሸልመኝ መጣ። ከዛ ሸለመኝና ቆንጥጥ አደረገኝ። ከዛ በጆሮዬ መጣና
ደብረሽ ነው።
ሸልሞኛል። ከዛ በጆሮዬ መጣና እንዴት ነው ቆይ
ቆንጥጦኝ።
እኩል እኮ ነው ሽልማቱም ቁንጥጫ።
እንዴት ነው የሚያደርግሽ ምናምን ብሎኝ በጆሮዬ። ከዛ እኔ ደግሞ በጣም ድንጉጥ ነኝ በተፈጥሮዬ፣ በጣም ነው የምደናበረው እና ሄዶ ቁጭ አለ ፊት ለፊቴ ምናምን። ከዛ እንዴት በቃ እንዴት ልስራ ምናምን ከዛ በቃ ሳይሆን በቃ ብቻ በጣም ተርበተበትኩ ምናምን በቃ እንትን አላልኩም።
ግጥም አልጠፋብሽም? ከፍቅር ጋርም የተያያዘ አስተያየት በዘፈኖቻችሁ ወይ በስራዎቻችሁ የተለየ የመጣላችሁ አስተያየት አለ?
ከፍቅር ጋር የተገናኘ አድናቆቱ አለፍ ብሎ ፍሬ እንዳለ ሰምቻለሁኝ።
More ለሴቶች ይኖራል።
ካንተ ልጀምርና
የት ነው የሰማሽው?
More ለሴቶች
ትነግረኛለህ። ካንተ ልጀምር። እንደዚ አይነት አስተያየት መጥቶ ነበረ?
ይኖራል። እሱማ ማለት ያው ሰው ከመውደዱ አንጻር ምናምን ብዙ ነገሮችን more social media ላይ text ኦች በብዛት።
መድረክ ላይስ ብዙ ጊዜ ክለብ ትጫወታለህ አንተ አይደለ? መድረክ ላይ የተለየ አጋጥሞ ያውቃል?
አዎ፣ አንዴ ትዝ ይለኛል የቴዎድሮስ ታደሰን እየተጫወትኩኝ ነው እና ዝም ብላ እየዘፈንኩ ፊት ለፊት ነች እና ዝም ብላ ነው የምታየኝ። ትንሽ ሞቅም ነገር ብሏታል፣ የሆነ ልክም አትመስልም እና table ኡን እንደዚህ በማለት እንዲህ የሆነ እንትን አይነት አለ አይደል? የሆነ ዘፈኑ ትዝታ አለባት መሰለኝ ዘፈኑ።
አዎ።
ከዛ ዘፍኜ ስጨርስ መጣች፣ ጠርሙሱን ምናምን ይዛ መጣች እና ዛሬ ስጨርስ አብረን ነው የምንሄደው ምናምን አለችኝ። በቃ ስጨርስ አብረን ነው የምንሄደው ተመችተኛል ምናምን የሆነ የሀርድ አለ አይደል? እንደዛ ኧረ እናቴ እኔ ስራ ላይ ነኝ ስለ ወንድ ልጅ አምላክ ማለት ይገጥምሻል።
አስገድዳ።
ያው የሚመጣው ብዙ አይነት ሰው ስለሆነ ክለብ ላይ ብዙ አይነት ሰው ይመጣል።
ትክክል።
ማለት ያው ወንድም ሆኖ ወይ ሞቅም ብሎት ያው በጣም የሚወድሽም ይኖራል። ከዛም ባለፈ ደግሞ ሌላም አይነት ሀሳብ ያለው ሰው ይኖራል። ክለብ ውስጥ ብዙ አይነት ሰው ስለሚመጣ እንደዚህ ሴቶችም አሉ ማትረሻቸው አይነት እንዲህ እንዲህ አይነት ገጠመኞች ይኖራሉ።
የፍሬም ሰምቻለሁ አድናቂሽ ወደ አፍቃሪሽ እንደተቀየረ እንደዚ አይነት ገጠመኝ እንደነበር ሰምቻለሁ። እሱን ንገሪኝ።
አሉ አንዳንድ ሰዎች አሁን እሱ እንዳለው ፌስቡክ ላይ ምናምን inbox የሚያደርጉ መጀመሪያ በቀና፣ እኔ ደግሞ በጣም ለሰው በጣም ነው የምጠነቀቀው። ማለት እንኳን የሚወዱኝን ለእኔ ምንም እንትን ሀሳብ የሌላቸውን ሰዎች በደንብ በቃ በሰላማዊ መንገድ ነው እኔ እንትን ማለት የምፈልገው። እና በቃ በጣም ነው የማደንቅሽ፣ በጣም ነው ድምፅሽ የሚያምረው ምናምን ሲሉኝ በጣም ነው የማመሰግነው ምናምን ብዬ በጣም polite ሆኜ ነው የምመልሰው። እና እንደዛ እያዋሩሽ እያዋሩሽ ይመጡና ወደሆነ መንገድ ይገባሉ ማለት ነው። አፈቀርኩሽ መሰለኝ ምናምን ይሉሻል።
ቀየራል። እንዴት አወካትው?
በቃ ይሄን ዘፈን ሳልሰማ አድሬ አላውቅም ምናምን ይላሉ።
ማደር አልችልም።
ብዙ ነገር ይላሉ። ግን መወደድ ከእግዚአብሔር የሚሰጥ ነው።
ትክክል።
ሞገስም ጥበብም በጣም ይላል።
ጸጋም ነው መፈቀር አይደል? በጣም ደስ ይላል።
ያርግላቸው።
ደስ ይላል በጣም። ወደፊት በምን እንጠብቃችሁ? እያጠቃለልን ስለሆነ ማመስገን ወይ ማለት የምትፈልጉትም ካለ አንድ ላይ አያይዛችሁ መልሱልኝ።
እኔ አልበም ላይ ነኝ። ትልቁ ፕሮጀክቴ እሱ ነው አሁን የኔ ማለት ነው። Single ም አሁን የመጨረሻውን ስራ ከለቀኩኝ ትንሽ ቆየው መሰለኝ። ሰውም እንደዛ ይለኛል፣ ቆየ ምነው ጠፋ ምናምን ይለኛል።
አዎ ቆይተዋል።
Single ም አለ ግን ትንሽ አንዴ እንጨርስና ትንሽ ከ final ካደረግነው በኋላ single ማውጣት ያለብን ካለ ሲያልቅ ነው የምንወስነው። እና እኔ አሁን ያለሁት እዛ ላይ ነው። እና ብዙ ማመስገን የምፈልጋቸው በጣም ብዙ ሰዎች ናቸው ያሉት በእኔ ህይወት ውስጥ። ጓደኞቼ ያሉ የስራ ባልደረቦቼ ናቸው በብዛት። ከታችም ጀምሮ አብረሽ የመጣሽው ጓደኛሽ ይኖራል። አንዱን ትተሽ አንዱን ላትይ ትችያለሽ።
አዎ ትክክል።
ብዙ አሉ። እነ ዳዊት ጽጌ still ነው አብረን በብዙ ነገሮች እንተጋገዛለን። ሌላም ጓደኞቼ አሉ። እንዲህ ሙዚቃው ላይም arranger ኦችም አሉ። እነ ታምሩ አማረ ሲያዴ ነው የሰራልኝ ማለት ነው። ከእሱ ጋር ነው ብዙዎቹን አሁን አልበሙ ላይ እየሰራን ያለ ነው። በጣም በጣም የማደንቀው ልጅ ነው። በጣም እነ ታምራት ድሪባ ታምኖት ስቱዲዮ በጣም ብዙ ዋጋ እየከፈሉ ነው ለእኔ። እና አብርሃም ኪዳኔ፣ ሱራፌል የሺጥላ live ነገሮች ምናምን አድርገን የ full band አይነት እንትን ነው እየሰራን ያለ ነው። እና ብዙ በህይወቴ
እዮብ ድሉ።
ኢዮብ ሳንጃው ይባላል። እሱ ያው ወንድሜ ስለሆነ አንዳንዴ ያው አጠገብሽ ያለን ሰው እንትን አትይም። ኢዮብ ሳንጃው ይባላል። ኢዮብ እድሉ ነው ስሙ። በጣም ብዙ ሰው ያውቀዋል። እንደውም የጊዮርጊስ ቀንደኛ አስጨፋሪ ነው፣ saxophonist ነው፣ ግጥም ዜማ ደራሲ ነው። ጎበዝ ልጅ ነው፣ ወንድሜ ማለት ነው ለእኔና ለዛ ነው ምናልባት የረሳሁት እንጂ። እና ብዙ ጓደኞች አሉ፣ ብዙ የስራ ባልደረቦች አሉ። በ production ኑ ላይ እነ ጆሴፍ ኢቦንጎ 123 Production በጣም በጣም ትልቅ ነገር አድርጎልኛል። እኔ በህይወቴ የማልረሳው ሰው ነው። እና አብርሃም ጉዳየው፣ ፍሬው አበበ የወይዘሪት ፍሬህይወት ባለቤት ማለት ነው።
ባለቤት።
የመጀመሪያውን ያው ላይ ላዩን የሚለውን ዘፈኔን እሱ ነው direct ያደረገልኝ።
Direct ያደረገው።
እንቅልፌን ደርበህም እሱ ነው። አሉ እንዲህ production ኑ ላይ ብዙ አሉ። እነ ፍስሐ ጽዮን፣ አበበ ከፈለኝ ምናምን በቃ ማለት አሁን የምረሳቸው ሰላማዊት ቀለሙ ሁሌ በ costume እና ሜካፕ አብራኝ ሁሌ ዘፈኖቼን ስሰራ ሁሌ አብራኝ ያለች ልጅ ነች። በጣም ጎበዝ ልጅ ነች። በጣም ማከብራት ልጅ ነች። ብዙ አሉና የረሳኋቸው ካሉ ያውቁታል።
እናመሰግናለን። እሺ ፍሬ።
ቤተሰቦቼን፣ ከምንም በላይ ቤተሰቦቼን፣ ወንድሞቼን፣ እህቶቼን፣ እናት አባቴን፣ በቃ ብዙ በእኔ ህይወት ውስጥ ድርሻ ያላቸው ሰዎች የረሷቸውም ይኖራሉ፣ ያውቁታል እነሱና እግዚአብሔር ዋጋቸውን ይክፈልልኝ ነው የምለው።
አሜን። እሺ ፍሬ።
የረዱኝን ሁሉ ከልቤ አመሰግናለሁ። እግዚአብሔር የሰው መውደድ ይስጣችሁ። ከምንም በላይ የሰው መውደድ ዋጋ አለውና ሞገስ፣ ጥበብ፣ ፍቅር፣ ሰላም ይስጣችሁ እግዚአብሔር እላለሁ።
እናመሰግናለን ስለመጣችሁ በጣም ነው የማመሰግነው። ባለላ ሾው ቆይታ ስላደረጋችሁ እንግዳዬ ስለሆናችሁ በጣም አመሰግናለሁ።
እኛም እናመሰግናለን ሀኒዬ።
ወደፊት ደግሞ ያሰባችሁ ተሳክቶ በሚገርም ሙዚቃ ድጋሚ እንደምንገናኝም አስባለሁኝ። እንደ መለያያ ግን አንድ ላይ የምንጫወተው የሆነ ዘፈን ብትዘፍኑ ደስ ይለኛል።
በስውር ጥበብ ሳይገባኝ ያከበርከኝ፣ በሰላም በጤና በሰው ፍቅር የከበብከኝ፣ ምስጋና ላቅርብ በዝማሬ ይድረስልኝ፣ ለዓለምና ለዘላለም ክበርልኝ። ምስጋና ላቅርብ በዝማሬ ይድረስልኝ፣ ለዓለምና ለዘላለም ክበርልኝ። እግዚአብሔርን በቀን ፈልገው አጠገቤ እንዳጣሁት፣ ከመሸ በድንገት ወደ ማታ ሳላስበው አገኘሁት። ኃይል አስታጣቂ በር ከፋች ለሚያንኳኩ፣ አንተን የሚሹ ሁሉ ረኩ። አቤቱ ከፈትክልኝ በሩን፣ አምላኬ ስፈልግህ አንተን፣ አቤቱ የድንግል ልጅ ጌታዬ፣ የጭንቄ ደራሽ ጋሻዬ።
እናመሰግናለን። ተመልካቾቻችን አብራችሁን ስለነበራችሁ በጣም እናመሰግናለን። የዛሬው አለላ ሾው ፕሮግራማችን እንግዲህ የተመለከታችሁትን ይመስል ነበር። አብራችሁን ስለነበራችሁ በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት የምንጠብቃችሁ ይሆናል። አብራችሁ ቆይታ ያደረግኩት ሀና ማርያም ነበርኩኝ። እንደተለመደው ልብሴን ዲዛይን ያደረገልኝን ኢትዮ ልዩ ዲዛይን ዲዛይነር መለስን በጣም አመሰግናለሁ። መልካም ሳምንት ይሁንላችሁ። ሰላም ሁሉ ለእናንተ ይሁን።